የጸጥታ ሁኔታው በተለያዩ የሀገራችን ክፍሎች አሳሳቢ በሆነበት በአሁኑ ጊዜ በትናንትናው ዕለት የቦምብ ጥቃት ተሰንዝሮ በርካቶች ላይ ጉዳት አድርሷል። የኢትዮጵያ አየር መንገድ አረንጓዴ፣ ቢጫ፣ ቀይ አርማውን ሊቀይር ነው ተብሎ እየተወራ ይገኛል። በዚህ ጉዳይ አየር መንገዱ ተጠይቆ የሰጠውን ምላሽ ይዘን መጥተናል። አብራችሁን ቆዩ። የኦሮሞ ሕዝብ ጨቋኙን ስርዓት ለማስወገድ ከከፈለው መስዋዕትነት የበለጠ አሁን ላይ እየከፈለ ያለው የከፋ ነው ሲሉ የክልሉ ፕሬዝደንት አቶ ሽመልስ አብዲሳ ተናገሩ። ለቻናሉ አዲስ የሆናችሁ subscribe፣ like እና share በማድረግ የቤተሰባችን አባል ይሁኑ። የኢትዮጵያ አየር መንገድ የአርማውን ቀለም የመቀየር ፍላጎትና እቅድ እንደሌለው አሳውቋል። ከሰሞኑ በርካታ የማህበራዊ ሚዲያ ተጠቃሚዎች የኢትዮጵያ አየር መንገድ በቅርቡ በ VIP መግቢያ አካባቢ ባሰራው አጥር ላይ አረንጓዴ ቀለም ብቻ ሎጎ ተቀብቶ በመመልከታቸው ግር እንደተሰኙ ተናግረዋል። አንዳንዶች አየር መንገዱ ቀስ በቀስ የአርማውን ቀለም እየቀየረ እንደሆነ የገመቱ ሲሆን ድርጊቱን በተለያየ መልኩ ሲገልጹትም ቆይተዋል። በዚህ ዙሪያ ተቋሙ አርማውን የመቀየር ፍላጎትና እቅድ እንደሌለውም አሳውቋል። ይህ የእኛ እቅድም ፍላጎትም አይደለም ያሉት አንድ የአየር መንገዱ ኃላፊ አዲሱ አጥር በአረንጓዴ ብቻ የተቀባው ገጽታውን ቀለል ያለ እንዲሆን ለማድረግ ነውም ብለዋል። አንድ ሌላ የዘርፉ ባለሙያ አንዳንድ ጊዜ ባለቀለም ሎጎዎች ቀለል ያለ መልክ እንዲኖራቸው ሲፈለግ ቅርጻቸውን ጠብቀው ቀለማቸው ሊቀየር እንደሚችልም አብራርቷል። ለምሳሌ የኢትዮጵያ አየር መንገድ በታላቁ ሩጫ ቲሸርቶች ላይ ያለውን ሎጎ ብንመለከት ወይ ነጭ ወይም ሌላ ቀለም ነው። ዋና ዓላማው ዲዛይኑ የማይረብሽና ቀለል ያለ እንዲሆን ነው። ይህ አሰራር እንደ አሜሪካ ባሉ ሀገራት በጣም የተለመደ አሰራር ነው በማለት ሙያዊ ትንታኔ ሰጥተዋል። በትግራይ ክልል ሽረ ከተማ በተወረወረ የቦምብ ጥቃት በርካቶች ላይ ጉዳት ደረሰም። ከፍተኛ የሞትና የስቃይ ቀጠና የሆነው ክልሉ አሁንም በከፍተኛ አደጋ ውስጥ ይገኛል ተብሏል። በጥቂት ስህተት ብቻ ጦርነት ሊቀሰቀስ ይችላል የሚል ፍርሃት እንዳላቸው የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ማስታወቃቸውም ይታወሳል። በአስፈሪ የጦርነት ድባብ ውስጥ በሚገኘው ትግራይ ክልል ትናንት ምሽት በሽረ ከተማ በተለምዶ ሐረግ ፓርክ በተባለ ሰፈር ማንነቱ ባልታወቀ ግለሰብ የተወረወረ ቦምብ በንጹሐን ላይ ከፍተኛ ጉዳት አድርሷል ተብሏል። በተወረወረው የቦምብ ፍንዳታ ጉዳት የደረሰባቸው የሕክምና እርዳታ እያገኙ መሆኑ ከቦታው የደረሰን መረጃ ያሳያል። በተጨማሪ መረጃ በዚሁ አካባቢ ከአንድ ወር በፊት ተመሳሳይ ቦምብ ተጥሎ ሳይፈነዳና ጉዳት ሳያደርስ እንደቀረም ለማወቅ ችለናል። የኦሮሞ ሕዝብ ሲጨቁን የነበረውን ስርዓት ለመገርሰስ ከከፈለው ዋጋ በላይ አሁን ያገኘነውን ስልጣን ለመጠበቅ ከፍተኛ መስዋዕትነት እየከፈልን ነው ሲሉ የክልሉ ፕሬዝደንት ሽመልስ አብዲሳ ተናገሩ። በወቅታዊ የክልሉ ጉዳይ ለጨፌ ኦሮሚያ ሪፖርት ያቀረቡት ሽመልስ በአሁኑ ወቅት ታጣቂዎች በአርሶ አደሮች ላይ እያደረሱ ያሉትን ጉዳት አብራርተዋል። የሽመልስን ንግግር የሰሙ ታዛቢዎች እባካችሁ ታጣቂዎች በገበሬዎች ላይ የሚያደርሱትን ለሕዝቡ መልሳችሁ አትንገሩት፣ ምክንያቱም ሕዝቡ ያውቀዋልና ሕዝቡ የጠፋው መፍትሄው እንጂ አርሶ አደሩ አቤት የሚልበት ቦታ ነው እንጂ ያጣው ብዙ መናገር ይችላል። በተለይም በምዕራብ ሸዋ ውስጥ በታጣቂዎች ታስረው በርካቶች እየተጉላሉ እንደሆነም ተናግረዋል። እንዳሻቸው ከአርሶ አደሮች ገቢ እየሰበሰቡ ነው፣ አንዳንድ አመራሮችም ካለደረሰኝ ከገበሬው ይሰበስባሉ ሲሉ ትችታቸውን ተናግረዋል። እነ ሽመልስ አብዲሳ ከቀበሌና ወረዳ አመራሮች የሚደርሳቸውን ሪፖርት እንጂ ታች ያለውን የሕዝብ ስቃይ ከንግግር ባለፈ አያውቁትም የሚሉ አንድ አስተያየት ሰጪ በበኩላቸው ለግል ጥቅማቸው ሲሉ ያለደረሰኝ ገቢ የሚሰበስቡትን ስርዓት ማስያዝ እንደሚያስፈልግም ጠቁመዋል። መፍትሄው የገቢ አሰባሰብ ስርዓቱን ዲጂታል በማድረግ ይህንን ወንጀል በሚፈጽሙ አካላት ላይ ሕጋዊና ትምህርታዊ እርምጃ መውሰድ ነውም ይላሉ። ሽመልስ በንግግራቸው እንዲህ ያለውን ገቢ የሚሰበስብ ሁሉ የኦሮሞ ሕዝብ ጠላት ነው፣ የመንግስት ግብርና ገቢን ተገን አድርገው ሕዝብን መዝረፍ ከስነ ምግባር የጎደለው ተግባር ነው ሲሉ በጨፌው ስብሰባ ላይ ተናግረዋል። አክለውም ሽመልስ አብዲሳ እየገነባን ያለው ስርዓት የማህበረሰብን ጥቅም ያማከለ ስርዓት ነው ሲሉም ተደምጠዋል። በእኔና በልጆቼ ላይ ጥቃት እየተፈጸመብን ነው ያለችዋ ግለሰብ መረጃ ሐሰት መሆኑ ተረጋገጠም። በእኔና በልጆቼ ላይ ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያው ላይ መረጃ ያስተላለፈችን ግለሰብ ጉዳይ ተገቢውን ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ምርመራ ማድረጉን ፖሊስ አስታውቋል። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመባትና እሷ ላይ ደግሞ ጥቃት ሊፈጽምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ ተጠርጣሪውን ግለሰብ በቁጥጥር ስር በመዋል ጥቃት ደርሶበታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠ በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና የትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው አስታውቀዋል። ይህ በእንዲህ እንዳለ ጥር 19 ቀን 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉንና ሕፃኑ ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት መረጋገጡን ኃላፊው ጨምረው ገልጸዋል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕፃናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ አሰፋ ለሕፃኑ ሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበት ሆስፒታሉ ማረጋገጡን አስረድተዋል። ግለሰቧና የ12 ዓመት ልጇ በየካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምና ሳይጨርሱ ማረጋገጣቸውን ፖሊስ በማስረጃ ማረጋገጡን ከኮማንደር መስፍን ገለጻ መረዳት ተችሏል። ወንጀሉን ፈጽሟል ተብሎ በግለሰቡ አቤቱታ የቀረበበት አቶ ተወልደ ከበደ ፖሊስ ጉዳዩን ለማጣራት 5 ቀን አስሮት እንደነበርና የሕክምና ውጤቱን ተከትሎ በዋስ መለቀቁንም ተናግረዋል። ከ2012 ዓ.ም እስከ 2014 ዓ.ም ባለው ጊዜ ውስጥ ብስራተ ገብርኤል አካባቢ ጥበቃ ይሰራ በነበረበት ጊዜ በሚሰራበት ግለሰብ መኖሪያ ቤት ግለሰቧ ተጠግታ ትኖር እንደነበርና ከ2014 ዓ.ም ጀምሮ ግን አይቷት እንደማያውቅም ተበዳይ ገልጿል። በአሁኑ ጊዜ ባለትዳርና የልጅ አባት መሆኑን አስረድቶ ግለሰቧ በምታሰራጨው ሐሰተኛ መረጃ ምክንያት በማህበራዊ ሕይወቱ ላይ ከፍተኛና አሉታዊ ጫና እየደረሰበት በመሆኑ በስም ማጥፋት ወንጀል ለፖሊስ አቤቱታ ማቅረቡን ገልጿል። የኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ የሶማሊያ አቻቸውን ጥያቄ ውድቅ ማድረጋቸውን ሶማሊያ ጋርዲያን ዘግቧል። እንደ ዘገባው ከሆነ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ በአዲሱ የአፍሪካ ህብረት ሰላም አስከባሪ ኃይል ውስጥ የኡጋንዳ ወታደሮች የኢትዮጵያን ወታደሮች ተክተው እንዲገቡ ጥያቄ አቅርበው ነበርም ብሏል። በተለይም የኢትዮጵያ ወታደሮች በሚገኙበት በጌዲዮና በተለያዩ ግዛቶች አካባቢ የኡጋንዳ ወታደሮች እንዲሰማሩ ጥያቄ አቅርበው እንደነበርም አስረድቷል። በተጨማሪም ደግሞ የሶማሊያ ደቡብ ምዕራብ ግዛት በሚገኘው ባይዳዋ ከተማ አካባቢ የኡጋንዳ ጦር ኃይል የጦር ሰፈር እንዲያቋቁም ሀሳብ አቅርበው የነበረ ሲሆን ሙሴቬኒ ግን ውድቅ ማድረጋቸውን ዘገባው ገልጿል። ፕሬዝደንት ሙሴቬኒ በባይዳዋ ከተማና በሞቃዲሾ መካከል ርቀት እንዳለ ጠቅሰው በመሃል ያለው መንገድ ደግሞ በአሸባሪ ኃይል መያዙንም አስረድተዋል። የኡጋንዳ ወታደሮች ከተሰማሩ በኋላ ኃይል ለማጠናከር ተጨማሪ ወታደሮችን በአውሮፕላን ማጓጓዝ አስቸጋሪ ስለሚሆን እዛው ያሉት የኢትዮጵያና የኬንያ ወታደሮች ባሉበት እንዲቀጥሉ ማለታቸውን ዘገባው አስረድቷል።